ባለውን አውርጃለሁ። ስልኬን format ሳደርግ ሁለቱም አዲስ የሚባል ወንድም ሰሞኑን እየደወለልኝ ነበረ። መጨረሻ ላይ ትላንትና live ላይ ያለው ወይም ከተላወደ
አንተ መስማት ከፈለግ አንዴ ታምራትን አስገባ።
ልጅቷን አምጪ፣ ልጅቷን አምጪ፣ ልጅቷን አምጪ፣ ልጅቷን አምጪ። እያ አልሰማችሁም፣ አልሰማችሁም፣ አልሰማችሁም።
ስለነበርኩ ነው ጉዳዩ ላይ
ቆይ ኪያ አምጣ፣ ልጅቷን አምጣ፣ የተበደለችውን ልጅ አምጣ።
ክዳ እናንተ ተስማምታችሁ
እኔ ይኸውልሽ አንድ ነገር ልንገርሽ።
ታሜንና መሲን ሳባቸው ታምራትና
ልጅቷን አምጡ፣ ልጅቷን አምጡ፣ ልጅቷን ራሷን አምጡ። እውነት ካላችሁ አያችሁ፣ ታፍራላችሁ።
በፍጹም።
ፍርድ ቤት አንቺ አትቆሚላትም እኮ በነገራችን ላይ ፍርድ ቤት አንቺ፣ እኔ ለእውነት ነው የምቆመው። ይኸውልሽ ልጅቷ ብትመጣ፣ ይኸውልሽ ልጅቷ ብትመጣ፣ ይኸውልሽ ብር ወስዳ ካደችኝ አለች። እችኛዋ መክፈል አቃታት። ተፈራረሙ። ሄደች፣ ከሰሰቻት። ከሰሰቻትና ከዛ ፍርድ ቤቱ ወሰነ። 2500 2500 አድርገሽ ክፈይ ተባለች። አልቻለችም።
የራቁት ቪዲዮ የብር ጉዳይ።
ቆይ ቆይ፣ ይኸውልሽ ልቀጥልልሽ የራቁቱንም ቪዲዮ ይኸው። እንግዲህ አሁን ይኸውልሽ አንቺ ራሱ አሁን በምትናገሪው ንግግር ይህ ፍርድ ቤት የወሰነ ውሳኔ በ corruption ነው እያልሽ ነው፣ በጉቦ ነው እያልሽ ነው። ምክንያቱም
በቂ ምስክር አልነበረም፣ አግኝተናል ምስክር።
ቆይ እናቴ ቆይ፣ ይኸውልሽ እንዲህ አይነት ይኸውልሽ እማ ይኸውልሽ በደንብ ስሚ። እንደው ይኸውልሽ አንድ ነገር ልንገርሽ፣ በ UAE አንድ ሰው የሰው ቪዲዮ አነሳኝ ካልኩኝ እኔ already የእሱም ስልክ የኔም ስልክ ነው የሚያዘው። ከዛ ስልኩ ይመረመራል፣ ይፈተሻል። ካነሳኝ እቀጣለሁ፣ ይቀጣል።
ቢኒ የሚያነሳበትን እንዴት ያሳያል?
ታስሮ ነበር፣ ስላነሳማ ታስሮ ነበር።
ቆይ ስሚኛ፣ ስሚ፣ ቆይ ኪያ please please፣ ኪያ ቆይ ረጋ ብለሽ ስሚኝ። አሁን እሺ አንቺ ከ UAE መንግስት ትበልጫለሽ። የ UAE መንግስት ልጁን ነፃ ነው ብሎ ወረቀት ሰጥተው አይደለ? አንቺ ልትከሺና ልትጮህ የሚገባሽ የ UAE መንግስት ጋር ነው። ባጭሩ ልጁን ለምን ፈታው ብለሽ ማለት ነው። ግን ልጁ ይኸውልሽ፣ በመጀመሪያ ደረጃ ይኸውልሽ ልጁ ነፃ ነው ስለተባለ፣ ልጁ ነፃ ነው ስለተባለ ይቅረጽ አይቅረጽ እግዚአብሔር ያየዋል፣ ልጁን ማለት ነው። እግዚአብሔር ያየዋል። ከዛ በተረፈ ካሜራው ነው by the way ይኸውልሽ እዚህ ስልክ ላይ በብዙ system ሰው የኔ አሁን document ሲመረመር በደንብ ይታወቃል። Already ስልኩ ላይ ስላልተገኘ ነፃ ነው አለው። አንቺ ነሽ አሁን ወንጀለኛ ብለሽ እንደገና የምታስሪው። አልቻለም ፍርድ ቤቱ እያልሽ ነው። ፍትህ ከፈለግሽ። ከዛ በተረፈ ግን አንቺ እውነተኛ፣ ቆይ ቆይ፣ አንቺ እውነተኛ ሰው ብትሆኚ የመጀመሪያው ነገር ልጅቷ ይሄን በደል ስትነግርሽ ምን ታደርጊያለሽ? በዳይ
ሰዓት እየሄደብኝ
እሱን ነው የምነግርሽ፣ እሱን ነው የምነግርሽ እናቴ። ይሄ ይኸውልሽ፣ ይሄ እሱን ነው የምነግርሽ፣ እሱን ነው የምነግርሽ። እውነተኛ ሰው ብትሆኚ አሁን አንቺ ልጅ ይሄን ታሪክ ስትሰሚ ልጅቷን እንጀራ የምትሸጥ ነች፣ already በደንብ ታውቂያታለሽ፣ በደንብ ታውቂያታለሽ። ቆይ ስሚ፣ ቆይ ቆይ ቆይ፣ ሌባ አላውቅም ምናምን ልትይ ነው። በደንብ ታውቂያታለሽ። ቀርበሽ አልጠየቅሻትም። ቲክቶክ ላይ ተጣዳችሁ። ከዛ በኋላ ልጅቷ ላይ ሌላ ነገር አላችሁ። ከዛ በተረፈ ግን አንዱ ልንገርሽ፣ መፍትሄ እያወራሽ ከሆነ በመጀመሪያ እችን ሴት ታውቂያታለሽ፣ ተበዳይንም በዳይንም ማግኘት ትችያለሽ። ስለዚህ እኔ አሁን ለምሳሌ ከዚች ልጅ ሰማው እንግዲህ አዲስ መጠየቅ ይችላል። እውነት በዚህ ጉዳይ ላይ የምሰማው ታሪክ እውነት ነው? አዎ፣ መረጃ አምጡ አልኩ። የላኩልኝን መረጃ ቀጥታ ለሰው ላኩ። ልጁ የፈታው መንግስት ነው። ገንዘብ የመደበበት መንግስት ነው። አንዱ ላይ ልንገርሽ፣ እኔ በነበርኩበት ጊዜ ሄጄ ሁሉ የታሰሩ ሶስት ሴቶች ለማስፈታት የጣርኩበት ጊዜ አይረሳኝም። በህጋዊ መንገድ ማለት ነው። ስለዚህ እናት አለሜ አሁን በዚህ በቲክቶክ የሚገኝ ቁማር ይቅር። Frankly ምነግርሽ እኔ አንድ ቀን እንደዚህ ምናምን ብዬ አላውቅም። እውነተኛ ከሆንሽ፣ እውነተኛ ሰው ከሆንሽ፣ ቆይ ቆይ ቆይ፣ ረጋ በይ፣ ቆይ ስሚኝ፣ ረጋ፣ እውነተኛ
Disrespect እያደረገኝ ነው። ቆይ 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 ምናምን አትለኝም። ራሱን የሚያከብር ሰው ሌሎችን ያከብራል። በክብር አውራኝ።
ቆይ ቆይ ቆይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ።
አትበለኝ። ይሄ ነው።
ረጋ በይ፣ አዎ ረጋ በይ። ልክ አይደለሽም፣
አትበለኝ።
ልክ አይደለሽም፣ ልክ አይደለሽም።
ቢኒ ሙኒት የምለው ነበርኩኝ።
አልነበርክም፣ አልነበርክም፣ አልነበርክም።
ቢኒ ይኸውልህ እኔ እስከ ቤት ድረስ ሄጃለሁ።
አንተ እውነተኛ ሰው ብትሆን አዲስ ቆይ ቆይ ቆይ፣ እስከ ቤት ድረስ ሄጃለሁ።
እስከ ቤት ድረስ ሄደናል እኛ። አዎ።
እሺ።
እስከ ቤት ድረስ ቢኒ፣ እኔን ዝም ብለህ ስማኝ። ከየት ተነሳ ጉዳዩ እንዴት መጣ? ምናልባት ነግረው ሊሆን ይችላል። ግን እኔ ጉዳዩን እያንዳንዷን ጉዳይ በቅርበት እያየው ነው ያለ እንትን ያልኩት። እቺ ልጅ even ይኸውልህ ስማኝ፣ እቺ ልጅ ቢያንስ ከ8 ከ9 ወር በላይ ሆኗታል ሚዲያ ላይ እየወጣች ሀቢባ፣ ሌሎች ልጆች እንዲህ እቃ እየገዟት፣ ማዳም ቤት ያሉ ልጆች እቃ እየገዟት እያገዟት ቆይታለች። ሚዲያ ላይ መውጣት ከጀመረች ገባህ አይደለ?
ማ?
እቺ አሁን ተጎጂዋ ረህዋን የምትባለዋ ልጅ።
ቆይ ቆይ ቆይ፣ አንድ ጥያቄ ልጠይቅ ኪያዬ፣ አንድ ኪያዬ፣ አንድ ጥያቄ ልጠይቅ። መቼም እቺ ልጅ አብረው ይሰሩ ነበረ፣ ተጋጩ። Already company ው ከሰረ። ገንዘቤን ብላ ጠየቀች፣ ፈረመችላት። ወደ ፍርድ ቤት ሄደ። እኔም አንተ የምናውቀው ጆን በኪራይ ገንዘብ ወደ ፍርድ ቤት ሄደ። በቃ ወደ ፍርድ ቤት ሄደ። ወደ ፍርድ ቤት ሄደና እኔ እንዳልኳችሁ የሰው ደጋፊ፣ እኔ እንዳልኳችሁ ካቲካላ ቤት አልከፈትኩኝም። የሰው ደጋፊ ምናምን፣ እውነትን ግን እውነት ብዬ መናገር ነው የምፈልገው። ስለዚህ እቺ ልጅ ሄደች ፍርድ ቤት። ፍርድ ቤቱ እቺ ልጅ ላይ ወሰነባት። 2500 ክፈይ ብሎ ወሰነባት።
ወረቀቱን ልካላለች። ጀመር ወረቀቱን ልካላለች።
ወይኔ ኪያ፣ ኧረ ተው እባክህን።
ሁለተኛ ነገር ደግሞ ታምራትን ብቻ አስገባል።
ቆይ ቆይ ቆይ፣ ረጋ በል ኪያ። እኔ እኮ አሁን እኮ ነገርኩህ።
ታምራት ይኸው አበባ እየሰጠ ነው።
በመጀመሪያ ይኸውልሽ እኔ ምን ይሰራልኛል የእናንተ አበባ? የእናንተ አበባ ምን ይሰራልኛል? አሁንም መልሽ የማስገባት ባለ ጉዳይዋን ነው። ባለ ጉዳይዋ አንደኛ ህዝብ ይስማኝ ነው ያለችው። TikToker ይስማኝ አይደለም ያለችው። TikToker ማ ለቁማር ነው አብዛኞቹ የተሰለፉት ማለት ነው። ፍርድ ቤት ወሰነባት።
መሲ አስገባት። እሺ መሲ ብሪጅስቶን።
ወይ ጉድ! ቅድም አስገብቻታለሁ። እኔ ታውቃታለሁ። ልጅቷ ራሷን አስገባታለሁ። ስለዚህ ፍርድ ቤቱ የወሰነባትን ገንዘብ እሷ እየከፈለች ነው። ስለዚህ እኔ ዛሬ ወደ ምን እየሄደ ነው ሲባል ወደ ሃይማኖት
ብሩን እየከፈለች አይደለም። ብሩን አሁን በቅርብ ቀን ጉዳዩ ከተያዘ በኋላ ነው የከፈለችው።
ኪያ ኪያ፣ ቲክቶክ አላስከፈለውም ገንዘቡን፣ እናንተ አላስከፈላችሁም። ፍርድ ቤት ነው። በነገራችን ላይ የፍርድ ቤት ክፈል ካለ ትከፍላለህ። በቃ አለቀ። ፍርድ ቤት ወሰነ። በከፈለው መሰረት ገንዘብ እያስገባች ነው። በቃ እውነታው ይሄ ነው። ዝም ብለን እንትን አንበል፣ ፍትሐዊ እንሁን። ምንድን ነው ልጅቷን ታሰረች? የታሰረችው በቃ አለቀ። ታሰረች። መጨረሻ ላይ ሌላ case ነበረባት። እዳ የሌለበት አለ እንደ ዱባይ ታሰሩ። እሺ ተፈታች። እንደገና ዛተችብኝ፣ እንደገና ቪዲዮ ቀረጸኝ ተብሎ ለተሰራው ነገር ነገርኩ። እኔ ምንም እንትን የምለው ነገር የለም። በቃ ግን ፍርድ ቤቱ ልጁን የሁለቱንም ስልክ መርምሮ ነፃ ነው ያለበትን እንለቀዋለን ከፈለጋችሁ ማለት ነው። ፍትሐዊ ሁኑ። ከሁለት ወገን ስማ። አሁን ልጅቷ ለምንድን ነው የምትፈራው? እችኛዋ በፊት ለፊት ስትመጣ ለምን ያችኛዋ ትደበቃለች?
እሺ፣ አንድ ነገር ብቻ ልናገር። እሺ ቢኒ፣ አንዴ ትሰማኝ ስማኝ፣ አንዴ ብቻ ልናገር። እኔ
አላስገባም ማንም ሰው።
ከቻልክ አንድ ሰው ብታስገባ ደስ ይለኛል።
ልጅቷን አስገባት። እውነት ካለ ልጅቷን አስገባት። ልጅቷን ራሷን ልጅ
ቢኒ ልንገርክ፣ እኛ አጋጣሚ ኢሚግሬሽን እየሄድን ነበር፣ ከሙኒት ጋር ነን። ተደወለልን።
ልጅቷን አስገባት።
እያለቀሰች ነው ያለችው። እቺ ልጅ የዛሬ 6 ወርም ስማኝ፣ ይኸውልህ ቢኒ፣ እሺ ትገባለች። የዛሬ አንድ ልናገር፣ የዛሬ 6 ወርም 7 ወርም ቢኒ ይኸውልህ እግዚአብሔርን ነው የምልህ፣ የተጎዳች ልጅ ነች እቺ ልጅ።
እኔ
እቺ ልጅ በጣም የተጎዳች
ኪያ፣ ቆይ ኪያ፣ እኔ ይኸውልህ ሰው ስላለቀሰ ተጎዳ አይደለም። ባጭሩ የምነግርህ ቪዲዮ እንደዛ አይነት ተለቋል ለተባለው ነገር ስልኩ ተመርምሮ ልጁን ሲፈቱት፣ እሺ አሁን ደግሞ ምስክር ጎሏል ተብሏል አይደለም? ምስክሩ ናችሁ ደግሞ ሂዱ። ከዛ በተረፈ ግን እኔ እች ረጋ ብላችሁ ልጅቷን ስሟት አንዴ።
አይ ተው ተው።
እኔ አበበን የቀረስኩትን እኮ ያንን አጠፋዋለሁ እኮ፣ ከስልኬ ላይ እኮ ማጥፋት እችላለሁ እኮ ቢኒ።
አትችልም፣ አትችልም።
ላይ እችላለሁ ማጥፋት።
ሲጠፋ የሚመረመረው በነገራችን ላይ እኛም እዚህ አረብ ሀገር ነው ያለነው። ኪዩ፣ አንተ ብታጠፋው ሲመረመር Google Play Store የሚባል አለ።
አለ።
እንትኑ system ውስጥ አለ። ከኛ ነው የሚጠፋው፣ ከኛ ስልክ ነው እንጂ የሚጠፋው።
ኢሜል መቀየር ነው፣ ችግር የለውም።
ከዛ ላይ አይጠፋም። እኔ እዚህ አረብ ሀገር ነው ያለው።
ኢሜል መቀየር ነው።
ወገንተኛ
የታሰረ ጓደኛ ያውቀዋለሁ።
ወገንተኛ አትሁን ኪያ፣ እውነቴን ነው የምነግርህ። አዎ፣ ወገንተኛ ሳትሆኑ እኔ አሁን ልጅቷን አምጧትና ልጅቷ ትጠየቅ ትጠየቅ ነው በቃ። ከዛ በተረፈ ግን እውነት ለመናገር ህዝብን ለማባላት ሃይማኖት እኔ አሁን እች ልጅ አላውቃትም። እኔ ማንቱን ማንቱን
እሺ ሙኒትን ብቻ አስገባልኝ። በቃ አንድ ሙኒትን ብቻ አስገባልኝ።
እኔ ምን አዝለ ቅድሟ የምትንተከተክ እኔ ምን ትሰራልኛለች? ልጅቷን አምጣልኝ።
አይደለችም፣ እየተከታተለች ነበረች።
ምን ትሰራልኛለች? ምን ትሰራልኛለች? ቆይ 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 ኪያዬ፣ እኔ ምን ትሰራልኛለች? ምን ትሰራልኛለች?
ቢያንስ ታስረዳለች። ይኸውልህ አሁን ቢኒ
ቆይ ልንገርህ፣ እኔ ይኸውልህ ይኸውልህ
አሁን ከአንተ ቢኒ ከአንተ አሁን እኛ እንሻላለን፣ አጠገብ ስላለን እያንዳንዱ መረጃዎች እናውቃለን።
አትሻሉ ኪያዬ፣ ከቤትም አትወጡም፣ አትሻሉም። ዝም
የሆነ ሴት ከሌባ ጋር የምትቆሙ ፈጣሪ በእናንተ ቤት ያስገባው ረዋን ላይ የደረሰው በደል። ረዋን ተበዳይ ናት፣ ማስረጃ አላት፣ ሀቅ አላት፣ ሁሉ ነገር አላት። ግን ልብ ከሌባ ጋር የምትቆሙ ፈጣሪ ይህንን ረዋን ላይ የደረሰውን እሳት እናንተ ቤት ያስገባው ኢንሻአላህ። ረዋን ላይ የደረሰው ክደት እናንተ ቤት ይድረስ። አፋፊን አፋፊን አንድ እንዳላወራ ታሜ ያመለጥከኝ፣ አንድ እንዳልናገር ሀቁን አንድ ዲስድ ለሌባ አግዞ እኔን እንዴት ለማውራት እድል ላስረዳክ፣ እሱ ብቻውን ያወራል። እኛ ህጉን አናውቅም። የተቀረጸ ራቁቷን የተቀረጸችውን ቪዲዮ በአይኔ እያየው እዩ። ደግሞ የሌባ አይነ ደረቅ መልሶ ልብ አድርግ የሚባለው መጀመሪያ ቪዲዮ የለም ነበር ያሉት አይደለ? እኔ ያለው ሰው ደግሞ ሲመጣ ምን አሉ? እሺ እሱ ለመቅረጹ ምን እርግጠኛ ነሽ እንዴ? መጀመሪያ የለም አላላችሁም ቪዲዮ? Sorry ማም ታሜ ቆይ ላስተካክል። መጀመሪያ ቪዲዮ የለም አላላችሁም? ከዛስ ቪዲዮን ያየ ሰው ሲመጣ እንዴት ነው እሱ እንደቀረጸው ደግሞ በምን እርግጠኛ ነሽ የሚባለው?
ሲጀመር እሱ ማለት በጣም ያስታውቃል። ለእሷ ብላ ጠበቃ
አስገባው እያልኩ አላስገባም። አቦፋኖ
በፍጹም እኔ ማስገባት አይፈልግም። ኪያ ራሱ ማለት ታሜን አስገባው ሲሉ በፍጹም ልጅቷ ባለ ጉዳይ ብቻ መሲ ብርጅስትን አስገባ ሲል የት አለች? ቅድም አስገብቻት ነበረ ለምን ወጣች እያለ ለምንድን ነው እኔ ማስገባት የማይፈልገው?
ያስወጣኝ እኔ
ስማ አንተ ማለት smart ከሆንክ ማለት ነው። አንተ smart ከሆንክ እኛ ከአንተ በለጠ ማለት smart ነን። አልሐምዱሊላህ እዚህ ባዶ አይደለም፣ እዚህ አለ ስልኩ ማለት የሚመረመረው ምናምን እኔ እንዱም ማለት በጉኗ የዛ ቀን ማለት ብሆን እኔ ነበረ ማለት ማስመረምራችሁ ማለት ነው። ምንድን ነው ስልክ ማለት ሲመረመር ሲጀመር በሱ ስልክ ማለት አልቀረሳትም። እዚህ ገብቶ ማለት በመስኮት ገብቶ ማለት በስልኩ አይደለም ነው የቀረሳት፣ በካሜራ hidden camera ነው የቀረሳት። ከዛም በኋላ download ያደረገው ወደ ስልኩ ነው፣ ወደ ኮምፒውተር ወደ ስልኩ ነው የተላከው። Even message ኡ ራሱ ማለት ነው እሱም እህቱም ማለት ነው እህቱም ራሱ ብላለች፣ አስፈራርተዋለች። እሱም ራሱ ያ ወንድሟን message ልኳል፣ ግልጽ አማርኛ ብሎ አንቺ የዛን ቀን እኔ አይገባኝም ብዬ በመሀላቸው አልገባም ብዬ ግን እኔን አስፈራርተሽኛል፣ ሰድበሽኛል፣ ስለዚህ እንደዚህ አድርግሻል፣ ይሁ famous አድርግሻል። እኔም ቪዲዮ በአይኔ አይቻለሁ ማለት ነው። ራቆቷን የቀረሳት በ hidden camera እኔ በአይኔ አይቻለሁ። እነሱ እኔ ማስገባት ያልፈለጉት ትክክለኛውን ነገር ስለማውራው ነው። حسبي الله ونعم الوكيل አለ። አናስገባም አናስገባም። ምንድን ነው ራቢያ እንድትገባ ነው የምትፈልጉት? የእሷ ፍርድ ውድቅ እንዲሆንላችሁ ነው የምትፈልጉት? አናስገባትም፣ አናስገባትም።
ፈልጉ እሷን አስገብተው የእሷን ፍርድ ውድቅ ለማድረግ እኔ ሞኝ አምጫት አምጫት ወይ
Exactly. ምን እነሱ ማለት smart ናችሁ። እንዲሁም ከዛ ቤት ወጡ። ምንም ጥቅም የሌለውን ወሬ ማለት ዝም ብሎ ማለት የሚያወሩት እዛ ምንም ጥቅም የሌለው ወሬ እንዲሁም ወጡ ከዛ ቤት።
ሪፖርት ነው እንጂ ማድረግ ሌባን ሪፖርት ነው ማድረግ።
በቃ ብሎ ማለት ለሐቅ ብሎ እንቱም ማለት ሀቢባ አንቺ ማለት እውነት አስተዋይ ነሽ። ለምንድን ነው ታውቂያለሽ? እሱ ማለት ወደ ሃይማኖት ሊያዛውሩ ብሎ በጣም ግልጽ ነው። ወደ ሃይማኖት ሊያዛውሩ ርዕስ ማለት እንዲነሳ ነው፣ ወደ ሌላ ሰው እንዲገለበጥብሽ ነው። አይሁንልህም ወንድሜ፣ አይሁንልህም። ልጅቷ ሐቅ አለባት፣ ሐቅ አላት እናንተ ጋር ነው።
2 አመት ማለት ደግሞ እሷ ማለት no የዛሬ አመት ነው። የምን የዛሬ አመት? የዛሬ አመት ፍርድ ወጣብሽ። ፍርድ ወጣ። አዎ፣ የዛሬ አመት ፍርድ ወጣ። ልጅቷ ማለት ይሄንን ነገር ደግሞ ስራ ዮኒ ወንድሜ ማለት አንተ አላወቅም። ስራ ምንም የተጀመረው ስራ አልነበረም። ኪሳራ ሆነባችሁ ሲልህ አዎ ኪሳራ of course ይሆነባችኋል። የምን ኪሳራ? የእሷ ኢቃማ مستثمر አደረገችው በዛ ቤት expired ሆነባት፣ ማሳደስ አልቻለችም። مخالفة ነበረባት። ያ ብር ወስዳ على أساس شراكة እንድትገቢ ከኔ ጋር ማለት ነው እንዲሰራ አሪፍ ይሰራል። የምን ስራ ሲጀመር እስካሁን ድረስ ማለት ንግድ ፈቃዱ እስካሁን ድረስ አልታደሰም። እስካሁን ድረስ ንግድ ፈቃዱ ኮፒ እኔ ጋር አለ። እስካሁን ድረስ ማለት አልታደሰም። የምን ስራ፣ የምን ቢዝነስ፣ የምን ወደቁ፣ የምን ከሰሩ፣ የምን ለምንድን ነው ማለት እኛ ስለ ሐቅ የማናወራ? ልጅቷ ስላለቀሰች ማለት በደለኛ ምናምን no፣ of course ሐቅ አላት እሷ፣ ልጅቷ ሐቅ አላት። ስለዚህ ምሽ ስላለቀሰች no፣ በፍጹም። አላህ የምትፈሩ ወይም ፈጣሪ የምትፈሩ፣ እግዚአብሔር የምትፈሩ ከሆነ ለፈጣሪ ብላችሁ አንተ 1000 ዓመት አትኖርም ወንድሜ፣ 1000 ዓመት አትኖርም ለሐቅ።
እንዲህ ስሰቃይ ብላ አልቅሳ አስፋልት ውስጥ ራሷን ልትወረውር ስትል live ላይ ሆና፣ በቃ live ላይ ሆና ጮኻ አልቅሳ ራሷን ልትወረውር ስትል ሰው ያዛት፣ አተረፏት እና እኔ ጋር ይዘዋት መጡ። Live ስከፍት እኔ ጋር ይዘዋት መጡና እያለቀሰች ነገረችን። ከዛም በኋላ እኛ ቀወጥነው፣ ህዝቡ ሰማ። ይህን ሸውሸራ ሲሰሙ በነጋታው ሳራ አልሀበሻ ለምን ብሯን አትሰጧትም ብላ ስታናግራቸው 5000 ድርሃም አስገቡ። መቼ ለታ? ሐሙስ ለታ አስገብተው አርብ ደረሰኝ ሳራ አልሀበሻ ላከችልኝ። Imagine፣ 2 ዓመት ሙሉ አምስት ጠብ ያላደረጉ ሰዎች እኛ ስንቀውጠው ዓለም ሲሰማ ፈርተው 5000 ድርሃም አስገቡ ከ50,000 ላይ። እንደገና ስራም አልተጀመረም። ውሸት ከምንም ደግሞ የተቃጠልኩት ወንድሜ ቪዲዮ አልቀረጻትም ያለችው እኔ በአይኔ በብረቱ እኮ ነው ያየሁትኝ። ቪዲዮን እንዳትልኪልኝ አልኳት። እቤቴ መታ ነው በአይኔ ያየሁትኝ ከስልኳ። እኔ ወደ ካታር move ላደርግ ከአቡዳቢ desk ኤን እና live ምገባበት እንደዚህ አይነት ወንበር ስጦታ ልሰጣት ነይና ውሰጂ ብያት ልትወስድ ቤቴ መታ ነው ከስልኳ ላይ ቪዲዮን ያሳየችኝ። ለማንም እንዳትልኪ አልኳት። ይህንን ለእኔ ራሱ እንዳትልኪልኝ አልኳት።
እግዚአብሔር ይስጥሽ።
ሊሰረቅ ይችላል።
እንኳንም
ቢጠፋብኝስ፣ ስልኬ ቢሰረቅስ በምን ታውቂያለሽ? አምነሽ እንዳትልኪልኝ ያዥው አልኳትኝ። በአይኔ ያየሁትን ቪዲዮ ወንድሜ ቪዲዮ አልቀረጻትም። ያው ታሜም ደግሞ አይቶታል።
እንዲህ ናቸው።
እኔም ቪዲዮ አይቻለሁ። ዮኒ፣ እነሱ ማለት smart ነን ለማለት ብሎ ነው የሚጫወቱት። ለምንድን ነው ስልኩ ተመረመረ? ምንም የተቀረሰው ነገር የለም። No፣ እንደውም ነገርኳት ለሀቢባ፣ እንደውም የዛ ቀን ማለት መርመራ ላይ ቢሆን እኔ ከጉና ብሆን ይሄንን ነገር እነግራቸው ነበረ። የተቀረሰው በስልክ አይደለም። መቼም እሱ በመስኮት ገብቶ እንደዚህ የቀረሳት አልነበረም። Hidden camera በአሻንጉሊት በሰዓት System yeah hidden camera even ሰዓቱ አሁን ለምሳሌ እኔ ካሜራ አለኝ።
Hidden camera.
ቆይ ላዞርልህ ዮኒ፣ أكيد አንተን ታውቀዋለህ።
ቀንና ሰዓት አለው ከላይ እንደዚህ ቪዲዮ ላይ ከላይ ቀን ሰዓትና
እዚህ ቤት ሁላችንም አለን። እዚህ ሀገር በተለይ።
አሁን ይኸውልህ እንደዚህ አይነት ማለት ነው። እንደዚህ አይነት ሰዓት ምናምን ይሄ normal ለመኪና ብዬ ነው ያረኩት። ይኸውልህ ሰዓቱ ምናምን ይናገራል። ይሄ
እንደዛ ነው።
እንደዚህ ነው ያደረገው። እንደዚህ።
ስለዚህ ስልኩ ላይ ቢፈልጉ አያገኙትም። አየሽ፣
አያገኙም፣ አያገኙም።
ስልኩ ላይ አላገኙትም። ለዛ ነው።
አዎ፣ ቢመረመር ለምን እዚህ ጋር መናገር የነበረባት እህቴ ረዋን በስልኩ አይደለም፣ በስልኩ ላከልኝ በስልኩ ወደ እኔ ስልክ ላከልኝ እንጂ በስልኩ አይደለም የተቀረሰው።
እሱን የተሸወደችው። ደግሞ ሲዘብትባት ነበር እንጂ ሲጣሉ መንገድ ላይ ተጣልተዋል አለች ራሷ አምልጠዋት ምን ተነጋገሩ አላውቅም፣ ግን ተጣልተዋል።
እኔ ማለት ቢፈቀድልኝ አሁን ቢፈቀድልኝ ዮኒ፣ እኔ message ኡ የላክላት ወንድሟን የላክላት message ማስፈራሪያ እኔ ጋር አለ። አሁን ቢፈቀድልኝ ግን it's okay, keep it። ለምን ህግ ጋር ነው ያለው። በደንብ በደንብ አስጠነቀቃት። እኔ በመሀላችሁ ከእህቴ ጋር አልገባም ብዬ ነበረ፣ ግን እኔን እስከ ሰደብሽኝ አንቺ ወጥ ረገጭ ምናምን። እኔ አማርኛው ለምን አስተረጎምኩት? ገብቶሃል? በአረብኛ ማለት እዚህ ሀገር በአማርኛ ስለማይቀበሉ ወደ እንግሊዝኛ ከዛ ወደ አረብኛ ነው የተተረጎመው። ወጥ ስለረገጥሽ እኔም ደግሞ አንቺና ጓደኛሽ የሁለት ሴቶች የእሷና ጓደኛሽ አንድ ላይ ነበር የሚኖሩት። የሁለታችሁም ራቆታችሁ ልክ እንደዚህ አይነት አለኝ ቪዲዮች አንድ ነገር ብትናገር ብትነፍሺ ወይም ብትከሺን ወይም የሆነ ነገር ብታድርጊ famous አድርግብሻል። ቪዲዮሽን ዩቲዩብ ላይ፣ ፌስቡክ ላይ ቲክቶክ ላይ በአንድ ቀን famous አድርግሻል አላት። ይህንን message እኔ ጋር አለ እስካሁን ድረስ ገብተዋል። ስለዚህ እውነት ነው፣ እሱ አስፈራርተዋል። እሷም ደግሞ እህቱ አልካደችም። አዎ ተጋጩ ነበረ፣ ተሳዳድቦ ነበረ ምናምን ብላለች።
እኔ እኮ በጣም የተናደድኩትና የገባሁት እኮ እኔ ሰው ቤት ገብቼ አላውቅም። አስገቡኝ ብዬ የጻፍኩት እኮ ቪዲዮ አልተቀረጸም ብላ እነሱ ደግሞ አወያዩ የቤቱ ባለቤት ደግሞ ሲያምናት like ቪዲዮ አልተቀረጸም፣ በአይኔ ያየሁትን ቪዲዮ አልተቀረጸም። ለምን ከሀቅ ጋር እንቆም?
ሌቦቹን ለማስቀመጥ ፈልጌ ነው።
አዎ ያው የኛው ስንታየው ይባላል።
ከኋላ
የሌባ
ሌቦቹን አስቀምጬ ነው። Cheers እያለ ይሄ ነው brother።
የእሷ ብቻ ቪዲዮ ያለው እንዲህ ሴቶች እያስፈራራ ራቁት ቪዲዮ ይዞ ብር ከሴቶች የሚበላ ሌባ ነው ስንታየው ይባላል። የፋሲካ ወንድም ነው።
ሰምታችኋል ቤተሰብ። በተለይ ለሴቶች እንደው ሀቢባ አንቺን ይሰሙሻል። አረብ ሀገር ለምትኖር
እንትን ሰጠክ ይሁን።
አዎ warning ሰጠኝ።
ፎቶ Copy link አድርጉ።
Copy link እያደረጋችሁ ከኋላ ያለውን ላጥፈው።
አዎ አውርደው፣ ፎቶን አውርደው።
እሺ ውዶቼ፣ ሌቦቹ እንደነገርኳችሁ ብዙ ናቸው፣ የተደራጁ ናቸው። ገና ይወጣሉ። ዛሬ ተናግሬ ዛሬ ወጡ አይደል? ገና ይወጣሉ። ታያላችሁ። ሰንሰለት አላቸው።
Copy link ምንድን ነው መሰላችሁ? ለአረብ ሀገር እህቶችን የምትመክሪ እንደው በፈጣሪ ይሁንብሽ አቢቴ፣ ብዙዎቹ አይሰሙም። ገንዘብ ሲኖር ነው ለቢዝነስ የሚፈልጓችሁ። እንደው በፈጣሪ ይሁንባችሁ። ገንዘብ ካላችሁ ቢዝነስ እናሰራችሁ፣ እንዲህ ላርግላችሁ፣ እንዲህ ከሌለሽ ማን ነው የሚጠይቅሽ? እስቲ ንገሪ። እንደ አረብ ሀገር እህቶች ማን ነው የሚጠይቅሽ ከሌለሽ ገንዘብ? ማንም እኮ አይጠይቅሽም። ስለዚህ ልክ ገንዘብ ስትይዙ የሆነ ነገር እፈልጋለሁ ስትሉ ተው እሱን እንደው በፈጣሪው ነበር። ወርቅ ግዙበት፣ እመኑኝ። ወርቅ ገዝታችሁ አስቀምጡ። ሀብት ነው፣ ገንዘብ ነው። ገንዘቡ እጃችሁ ላይ ሲሆን ቤተሰብም አሲዳም ነው፣ አምጡ ነው የሚለዋችሁ። ንብረት ላይ አድርጉ ገንዘባችሁን እባካችሁ። እንሰራለን፣ እንዲህ እናደርጋለን፣ እንቀይራችኋለን ሲሉ ማንንም አትመኑ። ማንም አያደርግላችሁም። ይሄ እንደው በፈጣሪ ይሁንባችሁ። ብዙ ጊዜ ሮሮ የምንሰማው የአረብ ሀገር ሴት ተበላች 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 ነው እና እባካችሁ እባካችሁ እህቶቻችን ገንዘባችሁን ለቢዝነስ ብላችሁ ከማንም ጋር አትመኑ። ማንንም በገንዘብ አትመኑ። እንደው በፈጣሪ ይሁንባችሁ። ይህን ነው ማለት የምፈልገው እኔ።
እና please የረዋን ሀቅ እንዲወጣ ሁላችሁም እርዱን። አሁን ሌቦቹ group አላቸው፣ ብዙ ናቸው፣ ይመጣሉ። ያው ዛሬ ተናግሬ ዛሬ መጡ። ፎቶቸውን ስለለጠፍኩ መጣች አንደኛዋ። ነገ ደግሞ ስንታየው ይመጣል። ከነገ ወዲያ ደግሞ የሚቀጥለው ይመጣል። ይመጣሉ በየቤቱ እንደዚህ ወይ famous ሰው ብር እየከፈሉ ወይ በሃይማኖት እየተሸፈኑ ይመጣሉ። አሁን እዚህ ጋር ሃይማኖት ምን አገባው? ሃይማኖት ምን አገባው? እኔ ግለሰብ ነኝ፣ እሞክለው ራሴን ነው።
ደበቁና የፈለጉት እኔ ለዛ ነው።
ታዲያ
ምን ያደርጋሉ ሌቦች? ሁልጊዜ መደበቂያቸው ልጅ ቢኒ የሚባል ሌባ አለ። ደም እንባ ያስለቀሰ እንግዲህ የሚታወቀው በቃ ነጠላ ለብሶ ያዙ ይልቀቁኝ የሚል እህታችን እስካሁን ደም እንባ ታለቅሳለች።
የተደበቁ
አቢባ እንደው አግኝተሽ ብታወሪልኝ ደስ ይለኛል። እኔ አልቻልኩም። ሰውዬው አሲዳም ነው፣ ተደብቆብኛል። ስልክ block አድርጎኛል።
USA
በምንም ላገኘው አልቻልኩም። በሌላ ሰው እያፈላል
USA እናንተ ጋር ነው እኮ የሚኖረው።
እኛ ጋር ነው ያለው፣ ተደብቋል።
Social media ይጠቀማል፣ ፌስቡክ ይጠቀማል መሰለኛ። Famous ነው እኮ ፌስቡክ።
እኔ እኔም block አድርጎኛል። በብዙ ነገር እየፈለግ ነው። እኔና ፍራውል በተለይ በዚህ ጉዳይ ላይ በጣም እየሰራንበት ነው። አየሽ ምን ያደርጋሉ? መደበቂያቸው ያቺን ያደርጓታል። ይህ እቺ መጣችው
አሜሪካ ወስድሻለሁ ብሎ ነው ብሩን የወሰደባት። ምን
ታዲያ የታመመ እናት እያለቻት አሜሪካ process ጀምርልሻለሁ ብሎ የተቀበላት 400,000 ብር፣ አንድ ላይ 600,000 ብር ተቀበላት። ምንም እኮ የሚያደርገው ነገር ደግሞ ሳያንሰው ሳያጣ ቤተሰቦቹ በሙሉ እዚህ ነው ያሉት። እናቱ ብትጠየቅ እኔ አያገባኝም ነው ያለችው።
አመል እኮ ነው።
አያገባኝም እንግዲህ የቤተ ክርስቲያን ልጅ እናት ናት ተብላ እናቱ ብትጠየቅ ምስኪን ልጅ ክያ ምትባለች እስካሁን ብሯ ተበልቷል። 600,000 ብር ማለት በቀላሉ የሚመልሰው ነው። ቤተሰብ እንኳን ቢያሰባስብ በአንድ የሚመልስላት ነው። ሰው ጉድ እንዲሰማ እንኳን አያስፈልግም።
600,000 የኢትዮጵያ ብር ነው እንዴ?
600,000 የኢትዮጵያ ብር እኮ ነው።
ወይ ትንሽ።
የዛሬ 4 ዓመት ስለሆነ ብዙ ብር ነው። ገብቶሻል? የዛሬ 4 ዓመት 600,000 ብር ብዙ ብር ነው በአረብ ሀገር። አሁን ባለው አይደለም። ግን ቢሰጣት እዚህ ቤት ቢተሰባሰብላት ደስ ይለኛል። አቢቲ አንቺ ቤት ባመጣትና እንደው እንደምንም ብላችሁ ታግዙልኝ። እናቷ ታማለች።
አይ ነው፣ በጣም እርዳታ በዝቶብኛል። አሁን ላይ ገና የታመመች ልጅ ዛሬ መታ።
ገና ብዙ አለ። እሱማ ብዙ ብዙ አለ እና በጣም ያማል።
በርቺ።
ስለዚህ ይሄ ሰውዬ ጋር የመጣችበት በሃይማኖት ተብሎ ነው የተመጣው እና ስታ የግለሰብ የተዘረፈ ገንዘብን ሃይማኖት ላይ ገብታችሁ የምታጭበረብሩ ሰዎች እግዚአብሔር ልቦና ይስጣችሁ፣ ልቦና ይስጣችሁ።
ሌቦችን እኛ ሌቦችን መቆጣጠር ስለማንችል እኛ awareness እንስጥ። አሜሪካ አንድ ወንድ ሊወስድሽ አይችልም። ውሸት ነው፣ አይወስድሽም። በቃ እንደዚህ ብለን awareness እንስጥ። በቃ።
ምን አቅም አለው አሜሪካን ሀገር የሚወስደው? አረ አውሮፓ የሚወስደው ምን አባቱ አቅም አለው?
ይሄዳል እንዴ?
Yeah፣ አቅም ካለው invitation ብቻ ላክና Invitation ብቻ ላክና እሷ ትጨርስ።
ኢሚግሬሽን ይሰራሉ ወይ?
Exactly.
አሜሪካ ኢሚግሬሽን ማይሰራ process የሌለው እካክ።
በቢሮ ነው አደለ? በቢሮ ነው አደለ? 10 10,000 ብር፣ ከዛ በኋላ 7,000 ብር።
በደንብ።
7,000 ብር በ4 በ5 ወር እከፍላለሁ ብለሽ የፈረምሽበት ወረቀትን ይዛ ነው።
ይዛ ነው።
ይህን ተገደሽ ነው የፈረምሽው ወይስ ራስሽ ተገደሽ ነው የፈረምሽላት ወይስ በራስሽ ፍቃድ ነው?
አይ፣ እኔ ምንድን ነበር የነበረኝ፣ ጥሩ ስላልነበረች ደግሞ በዚህ ምክንያት በእኔ ምክንያት ራሷን ማጥፋት ውስጥ እንዳትገባ ራሴ ነኝ አንድ ጊዜ ፈርሚልኝ ስትለኝ አንድ ጊዜ አልችልም፣ at least የምችለውን ነገር ላጠጋጋና ልፈርምልሽ ብዬ እኔ ነኝ የፈረምኩላት። ግዳጅ የለውም።
ስለዚህ ያን ወረቀት ይዛ ሄዳ ነው የከሰሰችሽ።
ያንን ወረቀት ይዛ ሄዳ ነው ክስ የጀመረው።
ስትሰጣጡ ግን ውል አልነበራችሁም?
አልነበረንም ምንም።
ስትፈርሚላት ሄዳ ከሰሰችሽ።
የፈረምኩላት ቀን እዛው ቆሜ ነው። ተይ ተረጋጊ፣ አይዞሽ፣ ታክሲ ይዛ ሄደች። ቀኑ ስላልደረሰ የነበረ ምን ብለው ይመልሷት አላውቅም። የሆነ ቀን ደውዬላት ተረጋጊ፣ አይዞሽ፣ አሁን እኔ እምነት እንኳን አጣ ያለኝን እንኳን ለማስገባት በባንክ account ሽ ነው የማስገባልሽ። ከዛ በኋላ አብረን ነይና account ሽ ውስጥ ከገባ በኋላ ትፈርሚልኛለሽ ስላት በቃ ጨርሻለሁ፣ በህግ ነው የማገኘው ብላ ቆመ። በቃ ከዛ በኋላ የነበረው ሁኔታ የ12 ዓመት ልጅ መንገድ ላይ ስታገኝ ሌባ እያለች የምትሰድብ ናት። ህፃን ልጅ ቪዲዮ ባለበት ስትሳደብ ለልጄ አስተማርኳት እንጂ ያንን ቪዲዮ ህፃን ልጅ abuse የተደረገችበትን ቪዲዮ ለመንግስት አልሰጠሁም። ከዚህ በኋላ ነው ሁሉን ነገር የማደርገው ማለት ነው።